ወንዶቹ መጥቶ እደነግጣለሁ። አሁንም መጥቶ ሲያናግሩኝ እደነግጣለሁ። ከዛ መጣችና ያ ሰውዬ እየጠራሽ ነበረ ከቅድም ጀምሮ፣ 2000 ብር በይው አለች። እንዴ ኬት ያመጣል ስላት ምን አገባሽ 2000 ብር በይው አለች። እሺ ከዛ ሲጠራኝ 2000 ብር ማለቱ shame ይዞኝ 1500 ብር አልኩት። ከዛ ከአንዳንድ ይሻለኝ እንዴ ብሩን ሊሰጠኝ ነው እንዴ ሰውዬ ብዬ በዚህ ጋ ነው አልጋ ያዝኩት፣ በዚህ ጋ ነው፣ በዚህ ጋ ነው ታውቂዋለሽ ይለኛል። አዎ እለዋለሁ። ምንም አላውቀውም። በዚህ በገብርኤሉ ጋ ነው አላውቀውም፣ ሰፈሩን ከነ ማለት ነው። ጨለማም ነው በዛ ላይ። ይዞኝ ሄደ። ገባን። ብሩን ሰጠኝ ቀድሞ። ከዛ ሁለቴ በግድ ተጠቀመኝና ልብሴንም አውጥቶ ወረወረልኝ። ወጣሁ። በጣም ከባድ ነበር የዛ ቀን የነበረው ነገር በጣም ከባድ ነው። አንደኛ ሰውነቴን ሸጬ ነው። ሁለተኛ ደግሞ ሌላ ሰው የበከልኩ ያህል ስሜት ነው የተሰማኝና በጣም ነበር የሚከብደው። በቃ እኔ ነኝ በሽታውን አንስቼ በእጄ በቃ ልጅ ያለውም ይመስለኛል። በቃ ብቻዬን ማውራት ጀመርኩ የዛ ቀን። ከዛ መጣችና እሷ ምንድን ነው የሚያስነፈርቅሽ ምናምን ምናምን አለችኝ። ከዛ 200 ብር አምጪ ልጠጣ ነው አለችኝ። ሰጠዋት። ከዛ ነጋ አልነጋ ብዬ ሐኪም ቤት ሄድኩ። ሄጄ በቃ ልጄ ላይ ተደፍቼ ማልቀስ ጀመርኩ። ከዛ ዶክተሩ ምንድን ነው የሚያስለቅስሽ አለኝ። ኧረ ምንም አልኩት። ደስ ብሎኝ ነው ምናምን አልኩት። ልጄን አቅፌ አይን አይኗን እያየው እያለቀስኩ ወደ ቤት የገባውና ስራ መሄድ ረሳሁት። በቃ ያለኝ የማታው ስሜት አለ፣ እንቅልፌን አልተኛውም። ቤት ገባውና ተደፋው ተኛው። በማግስቱ ስነሳ ስራ ቦታ ሲሄድ ትናንት ማን አጽድቶልሽ ነው አላቅም አለች ሴትየዋና አቆምኩ ማለት ነው ስራው። ያለኝ አማራጭ እዛው መመለስ ነው እና ደግመሽ ይዘሽ ሂጂ አልኳት እሷን። ከዛ ስላቅተኝ ችግር የለውም አለች። ይዛኝ መሄድ ጀመረች። በቃ ከዛ መስራት ጀመርኩ ማለት ነው። ሁሌም ባልሄድ አንድ ቀን እየሄድኩ አንድ ቀን፣ አንድ ቀን እየሄድኩ አንድ ቀን እንደዛ እያደረኩ እንትን ማለት ጀመርኩ መስራት። የዛ ሰዓት ላይ አልታየኝም። አሁን ላይ ግን ቆሜ ሳየው ነበረኝ ብዙ አማራጮች፣ ማለት በጣም ብዙ አማራጮች ነበሩኝ። ቀን ስራ መስራት እችል ነበረ፣ መለመን እችል ነበረ። ቁጭ ብዬ መንገድ ላይ መለመን እችል ነበረ። ምክንያቱም ከባድ ነው። እዛ ጋ ሄደሽ ሰውነትሽን መሸጥ ሌላ ሰው መበከሉ ከባድ ነው እና እኔ ያሳለፍኩትን መከራ የዛ ሰውዬ ቤተሰቦች ያሳልፋሉ። እሱ ሲዘል ነው ያመጣው። ግን ምንም የማያውቁ ቤት የተቀመጡ ሰዎች አሉና እነሱ ሳስባቸው በጣም ነው የሚጸጽተኝ። እና መንገድ ላይ ቁጭ ብዬ ብለምን ያችን ብር አገኛለሁ ብዬ ነው የማስበው። ፈጣሪ የሚሰጠኝ ነበር፣ ግን አለማሰቤ ነው። ከመጣብኝ ነገር አንጻር ልጄን እዛ ጋር እንደ ዕቃ መተዌ ነው ያን ነገር እንደ አማራጭ የወሰድኩትና ከወሰድኩት በኋላ በቃ ለመድኩት። ወደዚህ መጥቼ በዛች 200 ብር መኖር ነው ያቃተኝ። ከጊዜ በኋላ ወደዚህ ስመለስ መኖር ነው ያቃተኝ። ምክንያቱም በቀን ውስጥ የማገኘው እዚህ ጋር በጣም ብዙ ብር ነው። ያቺ ደግሞ በወር ነው የምትመጣውና ልጄን ብዙ ነገር አስለመድኳት። እኔ በጣም ብዙ ነገር ለመድኩና በቃ መኖር አቃተኝ። ስለዚህ አጠቃልዬ በቃ ወደዛው ነው የገባሁት። ቢዝነስ መስራት ነው የጀመርኩት። በቃ ማታ ማታ ሁሌ ነው የሚሄደው። ድባቡ ራሱ ሱስ ያስይዝሻል። የማታው ድባብ እዛ ጋ ያለው ጫጫታ ምኑ ምነው ሱስ ያስይዝሻል። እና ቤት አላድርም፣ አንድም ቀን ቤት አላድርም። ስራ እንኳን ባልሰራ እዛ ቁጭ ብዬ ከሴቶቹ ጋር አውርቼ ምናምን አንግቼ ወደ ቤት ሄዳለሁ። ልጄን የሚያሳድሩ ሰዎች አሉ። ብር ትከፍያቸዋለሽ። የዛ ጊዜ 50 ብር ነበረ፣ አሁን ላይ አላውቅም። 50 ብር ትከፍያለሽ ለአዳሩ ማለት ነው። ጠዋት 12 ሰዓት ማታ 12 ሰዓት ትሰጪና ጠዋት 12 ሰዓት ነው የምትወስጂው። ምግብ ከሆነ ምግብ፣ ጡጦ የምትጠቀም ከሆነ ጡጦ ታረጊና ትሰጫቸዋለሽ። እነሱ ናቸው የሚይዙልሽ ማለት ነው። እንደዛ እያረኩ ለረጅም ጊዜ በቃ 4 ዓመት ነው ቢዝነስ ውስጥ የቆየሁት። አራቱን ዓመት እንደዛ እያረኩ ነው የኖርኩትና ሱስ ያዘኝ። ከዛ ማታ ማታ ድባቡ በቃ እኔ ሱስ አስይዞኝ ነበር። ከወንድ ጋር እንኳን መሄድ ቢደብረኝ እዛ ጋር ሄጄ ቁጭ ብዬ አውርቼ ምናምን እገባለሁ ወደ ቤት። መቃምና ማጨስ ደግሞ ተስፋ ቆርጬ ነበረ በመሀል ላይ፣ ያው መድኃኒት ተጠቃሚ ስለሆንኩ እንደማይፈቀድ አውቃለሁ። በቃ እንደዚህ ተደጋጋሚ ያለ ኮንዶም የሚያወጡኝ ወንዶች ሲበዙ፣ የሚመታኝ ወንድ ሲበዛ፣ በዚህ እድሜሽ ምናምን እያሉ ሲሰድቡኝ ሲያንቋሽሹኝ በቃ አማራጭ አልነበረኝም። ሐኪም ቤት ሄጄ ደግሞ ሴትዮዋ ጋር ስታይ ዶክተሯ CD4 ሽ ወርዷል ትለኛለች ሁሌ። ምን እየሆንሽ ነው? CD4 ሽ እየወረደ ነው፣ ልትሞቺ ነው እንዴ ትለኛለች። በቃ ስልችት አለኝ። እንደውም መድኃኒቱንም አልወስድም ከዚህ በኋላ አልኳት። በቃ ከ13 ዓመት ጀምሮ እስከ ዛሬ ወስጃለሁ። ምንም ከፍም ዝቅ ያለልኝም ነገር የለም። በዚህ መድኃኒት ኃይል መኖር አልፈልግም። ከሞትኩ ልሙት ብዬ መድኃኒቱን ለ6 ወር አቆምኩት።
ከዛ መድኃኒቱን አቁሜ ወደ ጫት፣ ወደ ሲጋራ፣ ወደ መጠጥ ገባሁበት ማለት ነው። ከዛ እቅማለሁ፣ ጠዋት ጀበና እቅማለሁ፣ ከሰዓት እቅማለሁ፣ አጨሳለሁ፣ እወጣለሁ። ጥጥት አድርጌ ሰክሬ ይሳደባለሁ። በቃ አንዳንድ ቀን ያደርኩበትንም ሳላቅ ጠዋት ቤት ራሴን አገኘዋለሁ። ምን እንዳረኩ አላቅም፣ ከማን ጋር እንዳደርኩ አላቅም። ብር ይስጡኝ አይስጡኝ ትዝ አይለኝም። በቃ እንደዛ እያልኩ ለ6 ወር ያህል በሱስ ውስጥ ቆየው ማለት ነው። የመጨረሻ የመጨረሻ ጊዜ በጣም አመመኝ። መድኃኒት ማቆሙ አለ፣ ሲጋራውና ጫቱ ደግሞ እየመራኝ መጣ። የማወራውም ነገር እየተቀባጀረብኝ፣ ከሱቅ ዱቤ ወስጄ ከዛ ጫቱን ስቅመው ሀብታም የሆንኩ ይመስለኛል። ምንም የምበላው ነገር የማጣበት ቀን አለ። ምክንያቱም ከቃምኩ ካጨስኩ በኋላ በቃ ሁሉም ነገር ያለኝ ስለሚመስለኝ ጠዋት ልጄ ትራብብኛለች፣ ወተት አጣለሁ። ከዛ በቃ ያ ነገር ህመሙ ሲመጣ ግን ቤት ሲሄድ አሁኑኑ ካላቆምሽ ለአንቺ መድኃኒት አልሰጥሽም አለችኝ ሐኪሟ ማለት ነው። መሞት ካለብሽ ሙቺ፣ ለልጅቷ ቤተሰቦች ደውዪ፣ ልጅሽ ስጪ፣ መሞት ካለብሽ መሞት አለብሽ እንጂ ከአሁን በኋላ እኔ አንድ ሰው የሚያዳን የሚችል ማኖር የሚችል መድኃኒት ለአንቺ አልሰጥሽም አለችኝ ማለት ነው። ምክንያቱም የመኖር ተስፋ ሲኖርሽ ነው ለአንቺ መድኃኒቱን የምሰጥሽ እንጂ ይሄ መድኃኒት ተመርቶ ሲመጣ ብዙ ፈተና አልፎ ነው፣ የሰውን እድሜ ያራዝማል ተብሎ ነው። አንቺ ግን እየተጠቀምሽበት እስካልሆነ አልሰጥሽም አለችኝ ማለት ነው። እና በዛ ሰዓት መወሰን ነበረብኝ። ልጄን አሳልፌ መስጠት አልችልም። ለልጄ መኖር አለብኝ። ስለዚህ ያለኝ አማራጭ ሱሱን መተው ነው። ስራውን መተው አልችልም። ስለዚህ ሱሱን እተዋለሁ ብዬ ወሰንኩ። መድኃኒቴን ጀመርኩ ማለት ነው። ሱሱን እርግፍ አድርጌ ተውኩ። ቀን በእንቅልፍ እየሸወድኩ፣ ጠላ ቤት እየሄድኩ ምናምን፣ በቆልት ምናምን እየበላው እየጠጣው ምናምን በዛች በዛች እየሸወድኩ ሱሱን ተውኩት። ጫቱን፣ መጠጡን፣ ማጨሱን ተውኩት ማለት ነው። ከዛ በኋላ ቲቢ ታመሜ ነበረ፣ ጉበት አሞኝ ነበረ፣ አባላዘር ደግሞ ተደጋጋሚ ያመኝ ነበር እና በጣም ከባድ ነው። ምክንያቱም የሆነን ነገር ፈልገሽ ነው እዛ ጋር ስቆም እኔ ፈልጌ ነው፣ ግን በሽታ ይመጣብኛል ብዬ ፈልጌ አይደለም። የምታስቢው ገንዘቡን ነው። የማስበው ያቺን ገንዘቧን ነው። እዛች ጋር ያለችዋን ስትመጣ ስንት ቀዳዳ ትሸፍንልኛለች ብዬ ነው የማስበው እና በጣም ከባድ ነበረ። በጣም ብዙ ጊዜ አባላዘር ይዞኛል። ወላ ሐኪም ቤት ሁላ የምከታተልበት ቦታ መሄድ shame እስኪይዘኝና ሌላ ቦታ ሄጄ እስክታከም ድረስ ማለት ነው። እና በጣም ከባድ ነበረ። ግን እግዚአብሔር ይመስገን አስመልጦኝ እዚህ ደርሻለሁ። ዋና መቆሜ ነው። የሞተ ስንት አለ። ከኔ ጓደኞችም የሞቱ አሉ። ከፎቅ ላይ ተወርውራ የሞተች አለች። መኪና ገጭቷት የሞተች አለች። ይዘው ሄዶ ደግሞ የዳማ ተጫውተውባት የሞተች አለች። እና ከባድ ነው። እኔ እግዚአብሔር ይመስገን ምንም ቢሆን ያው እዚህ ደርሻለሁ። እየተነፈስኩ ነው እስካሁን ድረስ። ቤተሰቦቼን አግኝቻቸው አላውቅም። ወንድሜ እዚህ ለትምህርት መጥቶ ተቃቅፈን ተላቅሰን ምናምን፣ እህቴ በልጅነትሽ እንዲሆነሽ ምናምን ምን ሆነሽብን የጠፋሽው ምናምን፣ በጥጋብ እንደጠፋው ነው የሚያስቡት እነሱ ማለት ነው። እና አሁን ላይ እናወራለን፣ በስልክ ደረጃ እናወራለን። ከ father ም ጋር እናወራለን፣ ከ mother ም ጋር እናወራለን። እዚህ ሲመጡ ወንድሜ ጋር፣ እኔ ጋር አይመጡ። ምክንያቱም እኔ ጠግቤ ከቤት እንደጠፋው ነው የሚያስቡት እነሱና እኔ ደግሞ አልናገርም። የማልናገርበት የራሴ ምክንያት አለኝ እና ብናገር ምናልባት ሊረዱኝ ይችላሉ ትንሽ ነገር። እኔ positive መሆኔን ሲያውቁ ግን ሊያገሉኝ ይችላሉ። አናቅሽምም ሊሉኝ ይችላሉ። ከዚህ ሁሉ ደግሞ ዝምታን መርጫለሁ እና እናወራለን። ኃላፊነት ደግሞ ነበረባቸው። እኔ አባቴ ተፈሪ ባይሆን፣ እዛ ከተማ ላይ የሚያስፈራ ሰው ባይሆን ኖሮ፣ እንደ አባትና እንደ ልጅ ቀርቦ የሚያዋራኝ ወይም እናቴ ቀርባኝ የምታዋራኝ ቢሆን ኖሮ ለዚህ ሁሉ ነገር አልዳረግም ነበር። ከመጀመሪያው ቀን ጀምሮ ማስቆም ይችሉ ነበር። እኔን እዛ ሰውዬ ጋር አለፍላጎቴ መውሰድ አልነበረባቸውም። ከወሰዱኝ በኋላ ደግሞ እኔ ላይ ያዩትን የመፈንከት፣ የመድማት፣ ተደብድቦ ያንን ሁሉ ነገር ሴጣን ነው እንዲያረጋት ሲባሉ አለማመን ነበረባቸው። እኔን ቀርቦ ማዋራት ነበረባቸው። ሂጂ እዛ ሰውዬ ጋር፣ እዛ በቃ ደህና ሆነሻል ምናምን ከሚሉኝ፣ ልጄ ግን ደስ ብሎሻል፣ እዛ ተመችቶሻል ብሎ ቢጠይቁኝ ኖሮ የውስጤን እናገር ነበር። ችግሬን ተረድተውኝ ለእኔም መፍትሄ ለሌላ ሰውን መድረስ ይቻል ነበር እና ምክንያቱም ይጠይቁታል። እኔን ከመጠየቅ እነሱ እሱን ነው አምነው የተቀበሉት። እንደ ንጉሥ እንደ ጌታ ስለሚያዩት እሱን ነው የሚጠይቁት። እኔም ቢጠይቁኝ እናቴ እኔ ሽንቴን ስሸና ብዙ ጊዜ ሳለቅስ አይታኝ ታውቃለች። እርግጠኛ ነኝ 100% አይታኝ ታውቃለች። ግን እንደ እናት እኔ አሁን ልጄ ትምህርት ቤት ሄዳ ስትመጣ ከማን ጋር ዋልሽ ብዬ ጠይቃታለሁ። እናቴ እኔ ሽንቴን እየሸናው ሳለቅስ ብዙ ጊዜ ሰምታኝ እንዳልሰማ አልፋኛለች። ብትጠይቀኝ ኖሮ ልጄ ምን ሆነሽ ነው? ለምንድን ነው አረማመድሽ የተቀየረው? ምን ሆነሽ ነው? እየከሳሽ ነው የተፈነከትሽው? ምን እውነት አሞሽ ነው ወይስ ምን ሆነሽ ነው ቢሉኝ ችግሬን እናገር ነበር። ከዛ በጋራ መፍትሄ እንፈልግለን ነበር። ግን እነሱ እሱን ነው አምነው ሴጣን እንዲህ ሲያረጋት ነው ምናምን ሲል አምነውት ዝም ያሉት ማለት ነው። እና እንደ ቤተሰብ አባትስ ወንድ ነው እሺ፣ ግን እናቴ አምጣ ነው የወለደችኝ። እኔን ቀርባ ብታዋራኝ ኖሮ ይህ ሁሉ ነገር አይፈጠርም ነበርና እዚህ ያለሁበት ላይ አልደርስም ነበር። እና ተጠያቂ ናቸው፣ በደንብ ተጠያቂ ናቸው። እና ሰው ልጅ ደግሞ ቀርቦ ማዋራት ይበልጣል ከምታበዩ ከምታጠጪው። እና ልጅ ፈርቶሽ ከሚያድግ ወዶሽ ቢያድግ ይሻላል። እና እኔ በዛ መንገድ አድጌ ነው ለዚህ ሁሉ ፈተና የበቃሁት።
እልልታዎች ይዞራሉ ማታ ማታ እና ማታ ማታ ሲዞሩ እኔ ያገኙኝና የምንቆምበት ከውስጥ በኩል ስወጣ ነው ያገኘኋቸውና ከዛ በጣም መሮኝ ነበር። የዛ ሰሞን ደግሞ ትንሽዬ ምክንያት ነው የምፈልገው ለመተው ማለት ነው። እና ስልችት ብሎኝ ነበረ። ውጪ እየሄድኩ ነው የማነጋው። በቃ ይሄ እየሄድኩ ውጪ ነው የማነጋው። የሚበላ ነገር ደህና ነገር አልበላም። አቅም እያነሰ እየደከመኝ እየደከመኝ መጥቷል። ከዛ በቃ ከወደቅኩ አንዴ እንደማልነሳ አውቃለሁ። ስለዚህ ወድቄ ደግሞ ማን ያስታምመኛል? በቃ የመተዋ አላማ ነበረችኝ እና ስራም ብፈልግ ስራ አጥቼ ነው ዝም ብዬ የተቀመጥኩት። እና የልጅ ትምህርት ቤት አለ፣ ልጅ ትምህርት ቤት ገብታለች፣ የግል ነው ያስገባኋት እና ያ ያ ነገር ከብዶኝ ነው እዛ የሚሄደው። እና ከዛ አናግሩኝ እስቲ አልኳቸው ሄጄ ማለት ነው። እኔን አናግሩኝና ምን እንደሆነ አስረዱኝ አልኳቸው ኮስተር ብዬ ማለት ነው። ከዛ እንደዚህ እንደዚህ ነው እንረዳሻለን ምናምን ሲሉኝ እንዴ ከዛስ አልኳቸው። ሌላ ነገር ሊጠይቁ መስሎኝ ማለት ነው። አይ አንቺ ተለውጠሽ ትልቅ ደረጃ ደርሰሽ ማየት ነው የምንፈልገው ምናምን አሉ። አይ እኔ ልጅ አለኝ፣ ልጅ ለሌለው ከሆነ የምታስቡት ሂዱ በቃ አልኳቸው። አራ ልጅ ያለውማ እንፈልጋለን አሉኝ። ታስተምሩልኛላችሁ ስል አዎ ሙሉ ለሙሉ ባይሆን ግማሽ እናግዝሻለን፣ ግማሽ እየሰራሽ ራስሽን ታግዣለሽ፣ ችግር የለውም አልኳቸው። ለዚህ ደውይልን ብለው ስልክ ቁጥር ሰጡኝ ማለት ነው። በማግስቱ ቦርሳዬን ስበረብር ብር ፍለጋ ያቺው ወረቀት ትዝ ብላኝ አነሳኋት። ከዛ እልልታ ይሄ ማታ የሰጡኝ ወረቀት አለ ነው፣ ቆይ ልደውል ብዬ ደወልኩ። ስደውል አነሱልኝ። ማታ ወረቀት ሰጥታችሁኝ ነበረ ምናምን አልኳቸው። እና በቃ አሉኝ። የታክሲኛ እንችልሻለን ነው ያሉኝ። መጣሁ። ከዛ መጣሁ እዚህ ተመዘገብኩ። በቃ ችግር የለውም ሐሙስ ቀን ነይ ትምህርት ትጀምሪያለሽ፣ ከዛ በኋላ መማር ትጀምሪያለሽ፣ እዚህ ደሞዝ ይከፈልሻል ምናምን አሉኝ። እሺ። ከዛ እዚህ የመጣው በሰዓቴ ነው የምገኘው። በጠዋት ነው የምመጣው። ከዚህ ደርሶ መልስ መንገዴ 60 ብር መንገድ ነው የሚሄደው። ማለት ደርሶ መልስ ጊዮርጊስ ሰፈር የሚባልበት ነው የምኖረው፣ ሩቅ ነው። ከዛ እዚህ መምጣት ጀመርኩ። በሳምንት በሳምንት ለመጀመሪያ በሳምንት በሳምንት ነው የምትመጪው። ሐሙስ ሐሙስ በሳምንት መመላለስ ጀመርኩ። ከ4 ሳምንት በኋላ መደበኛ ገባው ማለት ነው። ጠዋት እንመጣለን፣ 12 ሰዓት ነው የምንወጣው ከዚህ። እዚህ እንመጣለን። ጥልፍ መጥለፍ፣ ሲንጀር መስፋት፣ ቦርሳ መስራት፣ የአንገት ጌጥ፣ የጆሮ ጌጥ፣ ጫማ፣ በቃ ይሄንን እንሰራለን። ራሳችንን እንደግፋለን በሷ ማለት ነው። የእነሱ የምትመጣው ደግሞ ትንሽ ናት። ያቺ የምትመጣው የቤት ኪራይ ትሸፍንልኛለች። እቺ እዚህ ጋር ማገኛት ነገር ለልጄ ለሆነች ለሆነች ታክሲ አላስብም፣ በእግሬ ነው የምመጣው ማለት ነው። በቃ በጠዋት ተነስቼ በእግሬ እዚህ ነኝ እኔ በሌሊት ተነስቼ ማለት ነው። አተኝም እንዴ ሁላ እስኪሉኝ ማለት ነው። በቃ ያቺ ወደዛ ላለመመለስ ወስኜ መሮኝ ስለሆነ በቃ አንድና አንድ ቀን ቀን ሰርቼ እለወጣለሁ ብዬ ነው ያሰብኩት። ልጄም እያደገች ነው። 5 ዓመት ሆኗታል። ትጠይቃለች። የት ነው የምትሄጂው ትለኛለች ስወጣ ማለት ነው። እማዬ ወዴት ነው የምትሄጂው? ሰው ሲተኛ ብላኛለች አንድ ጊዜ። ሰው ሲተኛ ግን አንቺ የምትሄጂው ለምንድን ነው እማዬ? አብረን እንሂድና ሊየው እንዲህ አለች። እና የዛ ቀን የተሰማኝ ስሜት በጣም ከባድ ነበር። እና ያንን ያህል ማገናዘብ ከጀመረች ሴት ልጅ ናት፣ ብዙ ነገር እያወቀች ትሄዳለች። ራሴን አበላሽቼ ልጄን ማበላሸት የለብኝም ብዬ ስለወሰንኩ በቃ እዚህ ለ6 ወር ቆየን። ድጋሚ ደግሞ ማሰልጠኛ ልከውን 6 ወር ቆየን፣ አንድ አመት ማለት ነው። ማሰልጠኛ ሼፍ ትማሪያለሽ፣ ኬክ ቤት፣ housekeeping ጽዳት ማለት ነው። እኔ የተማርኩት housekeeping ነው። ተምረን ጨረስን፣ ተመረቅን። ስራ ጀምሬያለሁ። አሁን 2 ወር ሆኖኛል ስራ ከጀመርኩ፣ እግዚአብሔር ይመስገን እየሰራው ነው። ቀን ቀን በ confidence ነው የምወጣው። አይደለም ስራ ጀምሬ እዚህ እልልታ ስመጣ እኔ በ confidence ነበር የምመጣው። ርቦኝ የሻገተ እንጀራ ወቅጬ የበላሁበት ቀን አለ። ለልጄ ትምህርት ቤት የሻገተ እንጀራ ቋጥሬ እዚህ መጥቼ እነሱ ላይ ያለቀስኩበት ቀን አለ። እና ያ ሁሉ ፈተና ያ ሁሉ መከራ አልፎ እዛ መከራ ውስጥም ሆኜ በ confidence ነበር ከቤት የምወጣው። የዛ ጊዜ ለብሼ ስወጣ ተሽቆጥቁጬ ፈርቼ አከራዮቹ ምን ይሉኝ ይሆን፣ ቤት ልቀቂ ይሉኝ ይሆን፣ ለልጅ የሆነ ነገር ይሏት ይሆን የሚለው ነገር ያሳስበኝ ነበር። አሁን ላይ ግን በ confidence ጠዋት ተነስቼ ዘና ብዬ ያልኩሽ ስራ ትክክለኛ ሰው ይህን የምትይ ስራ ብዬ ነው የምወጣው ከቤት ራሱ ስወጣ ማለት ነው። እና እዚህ መጥቼ ከዛ ስወጣ እኮ አንዳንዴ በባዶ አንጀቴ የምመጣበት ቀን አለ፣ እራትም አልበላበት ቀን አለ። እነሱ ደግሞ ያስባሉ ታውቂያለሽ። ከዚህ ሲሄድ የሆነች ነገር ሰርተው እራት በልተሽ ነው መድኃኒት መውሰድ ያለብሽ፣ በባዶ እንዳትወስጂ ይሉኛል። የሆነች የሆነች ካላቸው ደሞዝ ላይ ባይኖራቸውም ካላቸው ነገር አጋጭተው አስቤዛ ይገዙልኛል። ለእኔ በጣም የተለየ ነበረ እንትናቸው ፍቅራቸው። እና እኔ እንጃ እኔ ቤተሰቦቼ ጋር ራሱ ቢሄድ ራሱ እንደነሱ ፍቅር የሚሰጡኝ አይመስለኝም። እና በጣም ነው የሚወዱኝ፣ በጣም ነው የምወዳቸው እንደ ቤተሰብ ማለት ነው። ይረዱኛል። ማንነቴን አውቆ ያላንቋሸሹኝ እነሱ ናቸው። እንደዚህ አይነት ነገር አለብሽ አንቺ አታስፈልጊም፣ ሴተኛ አዳሪ ነሽ ብሎ አላንቋሸሹኝም፣ አልሰደቡኝም፣ አላንጓጠጡኝም። እንደሚወዱኝ ነው ሁሌ የሚነግሩኝ። አሁን 22 ዓመቴ ነው። ትልቅ ሆቴል ነው የምሰራው። አሪፍ ደሞዝ ነው የሚከፈለኝ። እየሰራው ነው፣ እግዚአብሔር ይመስገን። እንደኔ ላሉ ሰዎች መድኃኒትን በጊዜው ባደርስላቸው እንዳይቸገሩ እንደው ቢመቸኝና በእኔ ሀሳብ ቢሆን ቤት ለቤት ራሱ መድኃኒታቸው አልቆባቸዋል ብዬ ባንኳኳና ብሰጣቸው በጣም ደስ ይለኛል። ምክንያቱም እኔ የታክሲ አጥቼ መድኃኒቴን ለአንድ ቀን ያቆምኩበት ቀን አለ፣ ለሁለት ቀን የታክሲ ሐኪም ቤት የሚሄድበት አጥቼ ማለት ነው። እና ያ ነገር ስላለ የሆነ ነገር የሆነ እሳት ሲያቃጥልሽ ሌላውን ሰው ስሜት እንትን እንደምትዩ እረዳለሁ። እኔ ጋር የመጣው ነገር እነሱ ጋር እንዳይደርስና ክፍለ ሀገር ደግሞ ሄጄ ያንን ሰውዬ ማስያዝ እፈልጋለሁ በልቤ። ያው ፈጣሪ ይቅር በሉ ይላል፣ ይቅር ብዬዋለሁ። ቢሆንም ግን እርግጠኛ ነኝ እንደኔ አይነት ብዙ ሴቶችን እየበከለ እንደሆነ፣ በጣም ብዙ ልጆችን እያበላሸ እንደሆነ እና ይሄ ሰውዬ በጣም ብዙ ሰው እያበላሸ ነው እና ብዙ ልጆችን፣ ምክንያቱም እዛ ሀገር ያሉ ሰዎች እንዳልኩሽ እንደ ጌታ ነው የሚቆጥሩት። ውቃቢ ያለበት ሰው ወይ ጠንቋይ የሆነ ሰው እንደ ጌታ ነው የሚቆጠረው እና መፍትሄ ፍለጋ ነው። የሆነ ቤት ውስጥ ራስ ምታትም ከያዘሽ እንትና ጋር እንውሰድሽ ብሎ ነው ይዞሽ የሚሄዱት ማለት ነው። እና ያን ነገር ማስቆም ብችል ብዬ ነው የማስበው። እንግዲህ እኔ ከስራ ሰዓቴ ውጪ ብዙ ነገር እሰራለሁ። ሰፈር ላይ ልብስ አጥባለሁ፣ ጫማ ጠርጋለሁ። የማልሰራው ስራ የለም። እንደዚህ አይነት ስራ አለ ከተባልኩ የማልሄድበት ቦታ የለም እና የማልሰራው ስራ የለም። ልብስ አጥባለሁ፣ እንጀራ ጋግራለሁ። ምናምን እልልታዎች እንጀራ እንዳጋግሪ ምናምን እሳት አጠገብ እንዳትደርሺ ምናምን ብለውኛል። ለእነሱም አላማክራቸውም። ለቅሶ አለ ከተባልኩ እንጀራ ጋጋሪ አትፈልጉም ነው የምላቸው ሄጄ ማለት ነው። ምክንያቱም ከዛች የምትመጣው ደሞዝ በወር ስለምትመጣ እኔ ደግሞ የዕለት ነገር ስለሚያስፈልገኝ እዚህ ጋር ሰርቼ መለወጥ አለብኝ። ምክንያቱም እዛ ጋር አይቼዋለሁ እስኪበቃኝ ድረስ ተርቤም ጠግቤም ጠጥቼም በልቼም ሁሉንም ስላየሁት ከዛኛው ይልቅ ደግሞ ይሄኛው ይሻላል። ምክንያቱም አንደኛ ከፈጣሪ ተጣርቄበታለሁ። ልጄን በስነ ስርዓት ፍቅር እየሰጠው አብሬት እየተኛው አብሮ መተኛቱን ላይ ናፍቀኝ ነበረ ከልጄ ጋርና አሁን ላይ አብሬት እየተኛው ጠዋት እንደ ማንኛውም ሰው እየተነሳው ስራ ብዬ እየሄድኩ ስለሆነ እኔ በጣም ደስ ብሎኝ ነው የምኖረው አሁን ላይ ማለት ነው። እና ፊቴም እንደዚህ አልነበረም። እኔ እዚህ እልልታ ስመጣ የተነሳውን ፎቶ ብታይ ምንም አንመሳሰልም። ምክንያቱም አሁን ላይ አንድ ከፈጣሪ ጋር ስትሆኚ እሱ ራሱ የሚሰጥሽ ነገር አለ። ከምትበይው ከምትጠጪው ይልቅ የሚሰጥሽ ነገር አለ እና እግዚአብሔር ይመስገን። ያው እንግዲህ ለወደፊት ደግሞ አቅም ሲኖረኝ እልልታን አግዛለሁ። ሌሎች ሴቶችን ማውጣት እፈልጋለሁ እና እግዚአብሔር ይረዳኛል ደግሞ ብዬ አስባለሁ ከዚህ በኋላ።